ቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው ማልፈው። የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮና የአብርሆት ቤተ መጻሕፍት በቴክኖሎጂ ዘርፍ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ስምምነቱ የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ ሰለሞን አማርና የአብርሆት ቤተ መጻሕፍት ዋና ዳይሬክተር ኢንጂነር ውባየሁ ማሞ ተፈራርመውታል። የአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ ሰለሞን አማረ በዚህ ወቅት በመዲናዋ የቴክኖሎጂ ውጤቶችን በስፋት ጥቅም ላይ በመዋል ፈጣንና ወጪ ቆጣቢ አገልግሎት ለመስጠት ልዩ ልዩ ተግባራት እየተከናወኑ ስለመሆኑም ተናግረዋል። የዛሬው ስምምነት ተቋማቱ በጥናትና ምርምር፣ የቴክኖሎጂ ሽግግር፣ አቅም ግንባታና በልምድ ልውውጥ በጋራ ለመስራት የሚያስችላቸው መሆኑንም ተጠቁሟል። ይህም በተለይ በአብርሆት ቤተ መጻሕፍት የሚሰለጥኑ የቴክኖሎጂ ተማሪዎች ወደ ችግር ፈቺ የፈጠራ ስራ እንዲገቡ እገዛ የሚያደርግ ስለመሆኑም ነው የተገለጸው። የአብርሆት ቤተ መጻሕፍት ዳይሬክተር ውባየው ማሞ በበኩላቸው አብርሆት ከቤተ መጻሕፍትነት ባሻገር የጥናትና ምርምር ማዕከል እየሆነ መምጣቱንም ገልጸዋል። ቤተ መጻሕፍቱ አሁን ላይ በርካታ ተማሪዎችን በፈጠራ፣ በቴክኖሎጂ፣ በ artificial intelligence፣ በሮቦቲክስ እያሰለጠነ እንደሚገኝም አመላክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው የማልፈው። ቻይና በ Belt and Road መርሃ ግብር ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራት የሚተገበሩ መርሃ ግብሮችን ይፋ አደረገች። የቻይና የውጭ ጉዳይ በሰጠው መግለጫም ከነገ በስቲያ በሚጀምረው የቻይና አፍሪካ ጉባኤ ላይ ዲጂታል ኢኮኖሚ፣ የአረንጓዴ ልማት፣ ቤቶች ልማት፣ ፈጠራና ሰው ሰራሽ አስተውሎቱን ጨምሮ የ Belt and Road ስራዎች ይቀርባሉ ብሏል። የአፍሪካ ሀገራት ችግሮቻቸውን በራሳቸው አቅም እንዲፈቱ ቻይና አጋርነቷን እንደምትቀጥልም በመግለጫው ተገልጿል። ቻይና ከኢትዮጵያ ጋር በመሰረተ ልማትና በኢኮኖሚ ትብብር ስትሰራ መቆየቷን ያወሳው መግለጫው የኢትዮ ጅቡቲ የባቡር መንገድ በማሳያነትም ጠቅሶታል። ቻይና የ Belt and Road መርሃ ግብርን በ52 የአፍሪካ ሀገራት ለመተግበር ስምምነት መፈራረሟን ተመላክቷል። ዘገባውን ከስፍራው ያደረሰን ባልደረባችን አፈወርቅ እያዩ ነው። ውድ ተመልካቾቻችን፣ ለምሽቱ ፋና ዘጠና ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎችን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና ዘጠና ጉዳዮች ጋር መልካም ቆይታ ይሁንላችሁ።